ሰላም ሰላም፣ የተከበራችሁና የተወደዳችሁ ቤተሰቦቻችን እንዴት አላችሁልን? እንዴት አደራችሁልን? የተወዳጁ እንግሊዝ ፕሪምየር ሊግ አሁንም እንግዲህ በአጓጊነቱ እንደቀጠለ ይታወቃል። ትላንትናም እንግዲህ በርከት ያሉ ጨዋታዎች ነበሩ። እኛ ሁለት ጨዋታዎችን አንስተን ወደ እናንተ የምናደርስ ነው የሚሆነው ከትላንትና ጨዋታው ጋር የተያያዙ ጉዳዮችን ማለት ነው። ትላንትና በተለይም የ37ኛ ሳምንት ጨዋታዎች ነበሩ ትላንትና የተደረጉትና በርከት ያሉ ጨዋታዎች ተደርገዋል። ነገር ግን በጉጉት ሲጠበቁ የነበሩ ጨዋታዎች ሁለቱ ቡድኖች ያደረጉት ነው። ቼልሲ ከምሽት ላይ ያደረገው ጨዋታ ከኖቲንግሃም ፎረስት ጋር እንዲሁም ደግሞ ማንቸስተር ሲቲም እንዲሁም በፕሪሚየር ሊጉ የዋንጫ ፉክክር ውስጥ ወሳኝ የተባለውን ጨዋታ ትላንትና ወደ ለንደን አምርቶ ከክራቨን ኮቴጅ ላይ ከፉልሃም ጋር ያደረገው ጨዋታ ትላንትና በጉጉት የሚጠበቁ ጨዋታዎች እንደነበሩ እናስታውሳችኋለን እና ከዚህ ጨዋታ ጋር የተያዙ አንዳንድ ጉዳዮችን ነው የምናነሳላችሁ። በተለይም አሁን ላይ የዋንጫ ፉክክሩ አሁንም ለሌላ ሳምንት በፉክክር እንዲቀጥል የተደረገበትን ውጤት ነው ትናንትና ማስመዝገብ የቻሉት። ከጨዋታው በፊት የፉልሃም ተጫዋቾች የቀድሞ የአርሰናል በርከት ያሉ ተጫዋቾች በዚህ ቡድን ውስጥ እንዳሉ ይታወቃልና ግብ ጠባቂ በርናርድ ሌኖን ጨምሮ እንዲሁ ደግሞ ዊሊያንም ጨምሮ በዚህ ቡድን ውስጥ ነበሩና ምናልባት ለአርሰናል የተለየ ነገርም የተለየ አቋማቸውንም ሊያሳዩ ይችላሉ ተብሎ ተጠብቆ ነበር። ነገር ግን ትናንትና ፉልሃም አስከፊ ሽንፈት ነው የገጠመው በማንቸስተር ሲቲ 4-0 በሆነ ውጤት ነው የተሸነፈውና አሁንም የዋንጫ ፉክክሩ በሰፊው ወደ ቀጣዩ ሳምንት የተሸጋገረበት፣ በተለይም ዛሬ አርሰናል የሚያሸንፍ ከሆነ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ እስከ መጨረሻው ሳምንት ድረስ ትንቅንቁ፣ ግለቱ፣ የእንግሊዝ ፕሪምየር ሊግ ፉክክሩ እንዲቀጥል የተደረገበት ውጤት ነው ትላንትና የተመዘገበው። ቀጣይም እንግዲህ ማንቸስተር ሲቲዎች ሁለት ጨዋታዎችን ያደርጋሉ። አንድ ተስተካካይ መርሃ ግብር እንዳላቸው ይታወቃልና ሁለቱም ጨዋታዎች በለንደን የሚያደርጉት መርሃ ግብር ነው። የለንደን ከተማ ክለቦችን ነው ጨዋታቸውን የሚያደርጉት። የትኛው ቡድን ነጥብ ሊያስጥላቸው ይችላል ወይስ ደግሞ ማንቸስተር ሲቲ ለተከታታይ አራተኛ የውድድር ዓመት ዘንድሮም ሻምፒየን ይሆናል የሚለው ጉዳይ በቀጣይ ሳምንት የዛሬ ሳምንት ነው ፍጻሜ ነው የሚያገኘው የእንግሊዝ ፕሪሚየር ሊግ እና እስከዛ ድረስ እልባት ያገኛል ተብሎ ነው የሚጠበቀው። የእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር አሁንም በአጓጊነቱ ቀጥሏል። እናንተስ በዚህ ጉዳይ ላይ ሀሳባችሁ ምንድን ነው? ልታሰፍሩልን ትችላላችሁ። የማንቸስተር ሲቲን ጉዳይ የምናነሳ ነው የሚሆነው። ከትላንትናው ጨዋታ ጋር አያይዘን አንዳንድ ጉዳዮችን እናነሳላችኋለን። ቸልሲም እንዲሁ ትላንትና ጨዋታ አድርጎ ነበር። የቼልሲ ጨዋታዎችም አሁን ላይ በጉጉት የሚጠበቁ ሆነዋል። ምክንያቱም በአውሮፓ ውድድሮች ላይ ለመሳተፍ ከፍተኛ ትንቅንቅ እያደረጉ ነው የሚገኙት ቸልሲዎች እንግዲህ ከኒውካስል ዩናይትድ እና ከማንቸስተር ዩናይትድ ጋር ነው የአውሮፓ የዩሮፓ ሊግ እና እንዲሁ የዩሮፓ ኮንፈረንስ ሊግ ቦታን ለመያዝ የመጨረሻዎቹ ሳምንታትም እጅግ ወሳኝ ጨዋታዎች እንደሆኑ ይታወቃል። በተለይም ሁለቱ ቡድኖች እርስ በርስ መገናኘታቸው ማንቸስተር ዩናይትድ እና እንዲሁም ኒውካስል ዩናይትድ እርስ በርስ በመገናኘታቸው ምክንያት ለቼልሲ ጥሩ advantage እንደሆነለት ነው የሚታሰበውና በቀጣይ ቸልሲስ የአውሮፓ ውድድር ቦታዎችን ይዞ ያጠናቅቃሉ ላይ የሚጠበቅ ጥያቄ ነው። በውድድሩ አጋማሽ እስከ አጋማሽ በነበረው ጊዜ ላይ ስለ ቸልሲ ስናስብ ይህንን ነገር ማሰብ በጣም ከባድ ይሆን ነበር። ምክንያቱም ለበርካታ ሳምንታት 10ኛና ከወገብ 11ኛ እየሆነ እንግዲህ ሲያካሄድ ነበርና ባለፉት ሳምንታት ግን ያስመዘገበው ውጤት ምናልባት ማውሪዚዮ ፖቼቲኖ የሚቀጥሉ ከሆነ በቀጣዩ የውድድር ዓመት ምን አይነት ቡድን ሊያሳዩን ይችላሉ የሚለው ጉዳይን ጥያቄ ምልክት ውስጥ የከተተ ጉዳይ ነው። ምክንያቱም መሻሻሎችን እያሳዩ ነው የሚገኙት ቼልሲዎች ያለፉትን በርከት ያሉ ጨዋታዎች ማሸነፍ ችለዋል እና ምናልባት ማውሪዚዮ ፖቼቲኖ በቀጣይ የውድድር ዓመት ቼልሲ ቤት የሚቆይ ከሆነ ምን አይነት ቡድን ሊያስመለክተን ይችላል የሚለው ጉዳይ በስፋት የሚጠበቅ ጉዳይ ነው። እኛ ግን ከትላንትናው ጨዋታ ጋር በተያያዘ ትላንትናም አስደናቂ ድል ነው ማስመዝገብ የቻሉት። 2-1 ሲመሩ ነበር እስከ መጨረሻዎቹ እስከ 80ኛው ደቂቃ ድረስና ትላንትናም ተሸነፉ ተብሎ ተጠብቆ ነበር። ቼልሲም ወደ ሽንፈቱ ተመለሰ ተብሎ ተጠብቆ ነበር። ነገር ግን በመጨረሻው ሰዓት ላይ ጎሎችን አስቆጥረው ትላንትናም ድል አድርገው ነው የወጡት። 3-2 በሆነ ውጤት አሸንፈዋል። ከትላንትናው ጨዋታ ጋር የምናነሳ ጉዳዮች ያሉ ስለ ኒኮላ ጃክሰን፣ ስለ ኮል ፓልመር እንዲሁ ደግሞ ከጉዳት ተመልሶ ትላንትና ጥሩ እንቅስቃሴ ስላሳየው ሪስ ጄምስም የምናነሳቸው ጉዳዮች አሉ። የአውሮፓ ውድድሮችን በተመለከተ የምናነሳቸው መረጃዎችን ጨምረን በስፋት ነው የምናነሳውና ስለ ሁለቱ ቡድኖች አንዳንድ ጉዳዮችን እናነሳለን። የነገ የዛሬ ምሽቱንም ጨዋታ በጥቂቱ ነካክተነው የምናጠናቅቅ ነው የሚሆነውና አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ይህ አዲሱ የዩቲዩብ ቻናላችን ነውና subscribe አድርጉ። ቻናላችንን subscribe እያደረጋችሁ አዳዲስ እንዲሁ የትንታኔ መረጃዎችን ወደ እናንተ እናደርሳለን። የምትወዷቸውን እግር ኳስ ተጫዋቾችንም የህይወት ታሪክ ወደ እናንተ የምናደርስ ነው የሚሆነው። የጠፉ ተጫዋቾችም ከዚህ በፊት የምታስታውሷቸው አሁን ላይ የት እንዳሉ እንኳን የማይታወቁ ተጫዋቾችን አፈላልገን የት ናቸው የሚለውን ጉዳይም የምንዳሰስበት የዶክመንተሪ ፕሮግራማችንን በስፋት አዘጋጅተናል በዚህ ቻናላችንና subscribe አድርጉ። እስከ ፕሮግራማችን ፍጻሜም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ቻናላችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምጠይቀው። ተመልሰናል ውድ አድማጮቻችን፣ የማንቸስተር ሲቲን ጉዳይ በማስቀደም ነው የምንጀምረው። ማንቸስተር ሲቲ ትላንትና ጨዋታውን አድርጎ ነበር በክራቨን ኮቴጅ ከፉልሃም ጋር፣ ከሌላኛው የለንደን ክለብ ጋር ነበር ጨዋታውን ያደረገው። ማንቸስተር ሲቲዎች ትላንትና ከለንደን ቡድን ጋር ጨዋታ አደረጉ። በቀጣይ ማክሰኞ ከቶትንሃም ጋር የሌላኛውን የለንደን ክለብ ይገጥማሉ። ከዛ በኋላ የዌስትሃም ዩናይትድን ነው የሚገጥሙትና በተከታታይ እንግዲህ የሚያደርጓቸው ጨዋታዎች ከለንደን ቡድኖች ጋር ነው የሚሆነው። ትላንትናም እንዲሁ በክራቨን ኮቴጅ ከፉልሃም ጋር ነበር ጨዋታቸውን ያደረጉትና በጨዋታው ላይ ብዙ የሚጠበቁ ጉዳዮች ነበሩ። በትላንትናው ዕለት የፉልሃም ተጫዋቾች በተለይም የቀድሞ የአርሰናል ተጫዋቾች ለአርሰናል ደጋፊዎችም ተስፋን ሲሰጡ ነበር። በተለይም ግብ ጠባቂው በርናርድ ሌኖ እንግዲህ ጥሩ ስራዎችን ሰርቶ ሊወጣ እንደሚችል ነበር ሀሳቡን የሰጠውና ነገር ግን ትላንትና ሜዳ ላይ የተመለከትነው ነገር ያ አልሆነም። ማንቸስተር ሲቲ ትላንትና በፍጹም የበላይነት ነው ጨዋታውን ማሸነፍ የቻለው። 4-0 በሆነ ሰፊ ውጤትም ነው ማሸነፍ የቻለው። ትላንትና ዮሽኮ ግቫርዲዮል ሁለት ጎሎችን ያስቆጠረ ተጫዋች ነው። ከዛ በተጨማሪ ደግሞ ፊል ፎደን እንዲሁ ደግሞ ሌላኛውን ጎል ያስቆጠረው ሁሊያን አልቫሬዝ ነው። በፍጹም ቅጣት ምት ነው ጎሉን ማስቆጠር የቻለውና ማንቸስተር ሲቲዎች በትላንትናው ጨዋታ ላይ ፍጹም የበላይ ሆነው ነው ጨዋታውን ማጠናቀቅ የቻሉት። ቁጥራዊ መረጃዎችን እንኳን ብንመለከት ትልቅ ቁጥሮችን አስመዝግበው ነው ትላንትና ማንቸስተር ሲቲ መውጣት የቻለው። በተለይም በጨዋታው ላይ በአጠቃላይ 16 የጎል ሙከራዎችን ማድረግ ችሎ ነበር ማንቸስተር ሲቲ በአጠቃላይ ማለት ነው። በአንጻሩ ፉልሃሞች ትላንትና ወደ ቼልሲ ወደ ማንቸስተር ሲቲ የግብ ሙከራ ማድረግ የቻሉት አንድ ኳስ ብቻ ነው። ስለዚህም በጨዋታው ላይ ደካማ እንደነበሩ የሚያመለክት ጉዳይ ነው። በአጠቃላይ ማንቸስተር ሲቲዎች 9 on target ሙከራዎችንም አድርገዋል። በትላንትናው ጨዋታ ካደረጓቸው 16 ሙከራዎች ዘጠኙ ኢላማቸውን የጠበቁ ነበሩና ማንቸስተር ሲቲ በትላንትናው ጨዋታ ጥሩ እንቅስቃሴን አስመልክተው ነው ውጤቱን ይዘው መውጣት የቻሉት። 38 ኳሶችንም በፉልሃም የግብ ክልል አካባቢ ላይ መያዝ የቻሉበት ነበር። ከቁጥራዊ መረጃዎች አንጻር ነው እነዚህን ጉዳዮች እያነሳ ነው። አሁን ላይ እንግዲህ ማንቸስተር ሲቲ ትላንትና በተለይ ማሸነፉን ተከትሎ የፕሪሚየር ሊጉ የዋንጫ ፉክክር አሁንም በአጓጊነቱ እንዲቀጥል ሆኗል። ቀጣይ ሳምንት እሁድ ነው የእንግሊዝ ፕሪሚየር ሊግ፣ ተወዳጁ የእንግሊዝ ፕሪሚየር ሊግ እንዲሁ በጉጉት እያስጠበቀን የመጨረሻ ጨዋታውን የሚያደርገው። በተለይም ዛሬ አርሰናል የሚያሸንፍ ከሆነ የመጨረሻው ጨዋታ በጉጉት እንዲጠበቅ ያደርገዋል። የመጨረሻው ቀን ይወስኗል ማለት ነው። በተለይም ከዚህ በፊት እንደምታስታውሱት ከሆነ ሊቨርፑልና ማንቸስተር ሲቲ በቅርብ ዓመታት የተመለከትነው ፉክክር እንደነበር እናስታውሳለን። እንዲሁ ደግሞ ማንቸስተር ሲቲና ማንቸስተር ዩናይትድም 2012 አካባቢ ይሄኛው ፉክክራቸው የምናስታውሰው ነው። በተለይም ሰርጂዮ ኩን አጉዌሮ ባለቀ ሰዓት አስቆጥሮ ማንቸስተር ሲቲ ዋንጫውን ያነሳበትና በዚህኛው ዓመትም ከአርሰናል ጋር እንዲሁም ማንቸስተር ሲቲ ፉክክር ውስጥ ሊገባ የሚችልበት እድልና የመጨረሻው ሳምንት ተጠባቂ ጨዋታ ሊሆን የሚችልበት እድል እጅጉን ሰፊ እንደሆነ ነው እየተገመተ የሚገኘው። በትላንትናው ጨዋታ ላይ ማንቸስተር ሲቲዎች ማሸነፋቸውን ተከትሎ ዮሽኮ ግቫርዲዮል ትላንትና ሁለት ጎሎችን ያስቆጠረ ተጫዋች ነው። በትላንትናው ጨዋታ ላይ የተከላካይ ስፍራ ተጫዋች ነው። ነገር ግን ባለፉት ጥቂት ጨዋታዎች ላይ በርካታ ከግብ ጋር የተያዙ ተሳትፎችን ሲያደርግ ተመልክተነዋል። ባለፉት ሰባት ጨዋታዎች አምስት ጎሎችን ማስቆጠር ችሏል ዮሽኮ ግቫርዲዮል። ይህ እንግዲህ ለአንዳንድ አጥቂዎች እንኳን የሚደፈር አይነት ቁጥር አይደለም። የተከላካይ ስፍራ ተጫዋች ነው። እሱ ግን ሰባት ጨዋታዎች ላይ አምስት ጎሎችን ማስቆጠር ችሏል ባለፉት ባደረጋቸውና እጅጉን ሊደነቅ የሚገባ የተከላካይ ስፍራ ተጫዋች ነው። ከአርቢ ላይፕዚግ ነው ማንቸስተር ሲቲ ዘንድሮ ማምጣት የቻለውና አስደናቂ እንቅስቃሴውንም እያስመለከተን ይገኛል። ትናንትናም እንዲሁ ሶስተኛ ጎል ማስቆጠር የሚችልበትና ሀትሪክ የሚሰራበትን እድል አግኝተው ነበር። በተለይም ፍጹም ቅጣት ምት አግኝተው ሁሊያን አልቫሬዝ ማስቆጠር ቻለ እንጂ ዮሽኮ ግቫርዲዮል እንዲመታም ተጠይቆ እንደነበረና ነገር ግን እሱ መምታት እንዳልፈለገ ነው የተነገረው። በዚህም ምክንያት ሀትሪክ መስራት የሚችልበትን እድል አሳልፎ ሰጠ እንጂ ትናንትና ሀትሪክ መስራት የሚችልበት እድልም ነበረው። ሁለት ጎሎችን አስቆጥሯል በጨዋታው ላይ። ፔፕ ጋርዲዮላም ለግቫርዲዮላ የመሰለ አስተያየታቸውን የሰጡት ተከላካዮች አብዛኛውን ጊዜም በመከላከሉ ላይ ቢያሳልፉ የተመረጠ ነው። ጎል ማስቆጠራቸውን አልጠላም፣ ነገር ግን ጎል ማስቆጠር ዋነኛ ስራቸው አይደለም ሲል ነው ሀሳቡን የሰጠውና በተለይ ትናንትና ዮሽኮ ግቫርዲዮል ሁለት ጎሎችን አስቆጥሯል።
ከዛ በተጨማሪ በሪያል ማድሪድ ጨዋታ ላይ በደርሶ መልስ ጎል ማስቆጠሩን የምናስታውሰው ነው። ስለዚህም ጥሩ የውድድር ዓመትን እያሳለፈ ነው የሚገኘው። ማንቸስተር ሲቲ በቀጣይ ሁለት ጨዋታዎችን ነው የሚያደርገው። የዛሬ ሳምንት የመጨረሻ ጨዋታውን በሁሉም በተመሳሳይ ሰዓት ስለሚያደርጉ ከዌስትሃም ዩናይትድ ጋር በሜዳው ኢቲሃድ ስቴዲየም ነው ጨዋታውን የሚያደርገው የእንግሊዝ ፕሪምየር ሊግ የፍጻሜ ጨዋታ ሲደረግ፣ ነገር ግን ከዛ በፊት አንድ ተስተካካይ መርሃ ግብር አለውና ማክሰኞ ነው እሱን ጨዋታ የሚያደርገው። ወደ ለንደን አምርቶ በዋይት ሃርት ሌን ቶተንሃም ሆትስፐርስ ሜዳ ላይ ከአንጌ ፖስቴኮግሉ ቡድን ጋር ከቶተንሃም ጋር ጨዋታውን ያደርጋል ማንቸስተር ሲቲ። ቶተንሃሞች ሰሞንኛ የውጤት መንገጫገጭ ውስጥ ገብተው ነበር። አራት ተከታታይ ጨዋታዎችንም ሽንፈት ገጥሟቸው ነበር። ነገር ግን ትናንትና መውረዱን ያረጋገጠው በርንሌን አስተናግደው 2-1 በሆነ ውጤት ማሸነፋቸውንና እንግዲህ ወደ ቴምፖቸውም ወደ ጨዋታ ማሸነፍም መመለሳቸው ይህ ጨዋታ ለማንቸስተር ሲቲ ደጋፊዎች ብቻ ሳይሆን ለአርሰናልም በእጅጉ የሚጠበቅ አይነት ጨዋታ እንደሆነ ይታወቃል። ቶተንሃም ሆትስፐርስ የሰሜን ለንደን ክለብ ነው። ከአርሰናል ጋርም የከተማ ተቀናቃኝ እንደሆኑ ይታወቃል እና በርካታ በርካታ ደጋፊዎቹ አርሰናል ዋንጫውን እንዲያሸንፍ አይፈልጉም። በተለይ የቶተንሃም ደጋፊዎች የሰሜን ለንደን ከባድ ተቀናቃኞች መሆናቸውን ተከትሎ፣ ነገር ግን የእንግሊዝ ፕሪምየር ሊግ በፕሮፌሽናል ሊግነት የሚነሳ ነውና ቶተንሃም ሆትስፐርስ ጨዋታውን ከማንቸስተር ሲቲ ጋር በደንብ ያደርጋል ተብሎ ነው የሚጠበቀው። ለአርሰናል ደጋፊዎችም የሚጠበቅ ጨዋታ ነው። ማንቸስተር ሲቲ ደጋፊዎችም እንዲሁ ይህንን ጨዋታ በጉጉት ይጠበቃል። ማክሰኞ ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚደረገው። ከዛ በተጨማሪ ግን ትላንትና ማንቸስተር ሲቲ ማሸነፉን ተከትሎ የየርገን ክሎፑ ሊቨርፑል ከዘንድሮ የዋንጫ ፉክክር በትክክል መውጣቱን ያረጋገጠበትን ውጤት ነው ትላንትና የተመዘገበው። እስካሁን ድረስ በነጥቦች ዝቅ ቢሉም ነገር ግን ቁጥራዊ መረጃዎች፣ ቁጥራዊ ነጥቦቹ ይደግፉት ነበር ሊቨርፑልን። እስካሁን ድረስ የተረጋገጠ ጉዳይ አልነበረም። ያው በእግር ኳስ የሚፈጠረው አይታወቅም በሚለው ማለት ነው። ሊቨርፑል 5 ነጥቦችን ዝቅ ብሎ ነበር ሶስተኛ ደረጃ ላይ የተቀመጠውና ትናንትና ግን ማንቸስተር ሲቲ ማሸነፉን ተከትሎ ሙሉ ለሙሉ ሊቨርፑል የዘንድሮ የውድድር ዓመት የዋንጫ ባለቤት እንደማይሆን የተረጋገጠበት ውጤት ነው ትናንትና የተመዘገበው። ባለፉት ጥቂት ጊዜያት እንግዲህ ሊቨርፑል የዋንጫው ግምት ከተሰጣቸው ቡድኖች መካከል አንዱ ነበር። የደረጃ ሰንጠረዡንም በአንደኝነት የሚመራበት በርካታ ሳምንታትን አግኝቶ ነበር። ነገር ግን በተከታታይ ያስመዘገባቸው የሽንፈትና የአቻ ውጤቶች የርገን ክሎፕን ከእንግሊዝ ፕሪሚየር ሊግ ዋንጫ እንግዲህ ሳይሸኟቸው፣ በፕሪሚየር ሊግ ዋንጫ ሳይሸኟቸው እንዲያጠናቅቁ ያደረገበትን ዓመት ነው ማስመዝገብ የቻሉት። በዚህም መሰረት የርገን ክሎፕ አንድ እንግሊዝ ፕሪሚየር ሊግ ዋንጫን በሊቨርፑል ቆይታቸው አሳክተው ዘንድሮ የውድድር ዓመታቸው ወይም የሊቨርፑል ቆይታቸው ማብቂያ እንደሆነ ይታወቃልና ከሊቨርፑል ጋር የእንግሊዝ ፕሪሚየር ሊግን ዘንድሮ ማሳካት የማይችሉበትን ውጤት ነው ትላንትና ማንቸስተር ሲቲ ያስመዘገበው ማሸነፉን ተከትሎ። ስለዚህ ሊቨርፑል automatically ከውድድሩ ወይም ደግሞ ከሻምፒዮንነት ውጪ መሆኑን ያረጋገጠ ቡድን ነው ትላንትና። ስለ ፊል ፎደን አንዳንድ ጉዳዮችን ማንሳት ይኖርብናል። ይህ ተጫዋች እንግዲህ ዘንድሮ በተለይም በእንግሊዝ ፕሪሚየር ሊግ የውድድሩ ኮከብ ተጫዋች ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ስለዚህም ትላንትናም ጥሩ እንቅስቃሴን ማስመልከት ችሏል። ጎልም አስቆጥሯል በትላንትናው ጨዋታ ላይ ፊል ፎደን። አሁንም ቢሆን እንግዲህ ለማንቸስተር ሲቲ ጥሩ ግልጋሎትን እየሰጠ የሚገኝ ተጫዋች ነውና ዘንድሮም እንግዲህ የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ተብሎ ይመረጣል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ከሲቲ ፎደንና ሃላንድ ናቸው የተካተቱት። ፎደን ግን የማሸነፍ ከፍተኛ ግምት ተሰጥቶታል። የደጋፊዎች የዓመቱ ምርጥ ተጫዋችም የሚለው እንግዲህ ሽልማትን ባለፈው ማሳካቱን እናስታውሳለን እና አሁንም ቢሆን የዋናውንም የማሸነፍ እድሉ እጅግ ከፍተኛ እንደሆነ ይታሰባል። ትናንትና ሌላኛው አንድ ሪከርድ የተመዘገበው የሮድሪ ነው። ሮድሪ እንግዲህ ሪያል ማድሪድ እንግዲህ አሸነፋቸው እንጂ ሮድሪ በሁሉም ውድድሮች ከፍተኛ የማሸነፍ ንጻሬ ነበረውና አሁን ግን በፕሪሚየር ሊጉ 48 ጨዋታ ደርሷል። ምንም አይነት ሽንፈት ሳይገጥመው ሮድሪ በተሰለፈበት ጨዋታ ማንቸስተር ሲቲ ማለት ነው። ነገር ግን ይህ ሪከርድን ለማሸነፍ ጥቂት ቁጥሮች ይቀሩታል። 8 ያክል ጨዋታዎች ማሸነፍ ወይም ደግሞ አቻ መውጣት ይጠበቅበታል። ሶል ካምቤል ነው ይህንን እየመራ የሚገኘው። 56 ጨዋታዎችን እሱ በተሰለፈበት በተከታታይ ሳይሸነፉ ዘልቀው ነበር ቡድኑ። አሁን ላይ ሮድሪ በ48 ሁለተኛ ደረጃ ላይ ተቀምጧል። ቴሪ ኦንሪ እና ኮሎ ቱሬ ይህንን ማሳካት የቻሉ ተጫዋቾች ናቸው። ሮድሪ ግን አሁንም የማሻሻል እድሉ አለውና በቀጣይ የሚያደርጋቸው ጨዋታዎችም ይጠበቃሉ። የፔፕ ጋርዲዮላ 100% የማሸነፍ ንጻሬ ከፉልሃም አሰልጣኙ ማርኮ ሲልቫ ጋር ትናንትና እንግዲህ አስቀጥሏል። ባደረጋቸው 13 ጨዋታዎች ሁሉንም ማሸነፍ ችሏል። የጋርዲዮላ ቡድኖች በ13 ግጥሚያዎች 44 ግቦችን ማስቆጠር የቻለ ሲሆን በመልሱ ደግሞ 8 ጊዜ ብቻ ነው ግብ የተቆጠረባቸውና ማርኮ ሲልቫ ከአሰልጣኝ ፔፕ ጋርዲዮላ ጋር ባደረጋቸው ጨዋታ አቻ እንኳን መውጣት አልቻለም። ያለፉትን 13 ጨዋታዎች ሽንፈት ገጥሞታል። ፔፕ ጋርዲዮላ ማርኮ ሲልቫ ላይ 100% የማሸነፍ ንጻሬውን ነው ትላንትና አስቀጥሎ መውጣት የቻለው። በ2024 የውድድር ዓመት በፕሪሚየር ሊጉ ሶስት ተጫዋቾች ከ50 እና ከዛ በላይ የጎል እድሎችን መፍጠር የቻሉበትም እድል አለ። በትናንትናው ጨዋታ ላይ ኬቨን ዴብሮይና ይህንን ቁጥር ማስመዝገቡ ነው የተገለጸው። ኬቨን ዴብሮይና በዘንድሮ የውድድር ዓመት በተለይም በርካታ ቀናቶችን በጉዳት ምክንያት ማሳለፉ ይታወሳልና ነገር ግን በዚህ ዝርዝር ውስጥ ከተካተቱ ሶስት ተጫዋቾች አንደኛው ነው። ኬቨን ዴብሮይና 52 ነው። በ2024 የእንግሊዝ ፕሪሚየር ሊግ 52 የጎል እድሎችን መፍጠር ችሏል። በዚህም እንግዲህ ሁለተኛ ደረጃ ላይ ነው የተቀመጠው። አንደኛ ደረጃ ላይ የተቀመጠው የማንቸስተር ዩናይትዱ ብሩኖ ፈርናንዴዝ ነው። ማርቲን ኦዴጋርድ 50 በማስመዝገብ ሶስቱ ተጫዋቾች ብቻ ናቸው ከ50 በላይ ማስመዝገብ የቻሉት። ኬቨን ዴብሮይና ሁለቱም ተጫዋቾች በላይ 9 የፕሪሚየር ሊግ አሲስቶችም እንዳሉት ይታወቃል። ማንቸስተር ሲቲ በ2024 አንድም የፕሪሚየር ሊግ ጨዋታ ያልተሸነፈ ቡድን ሆኗል። አሁን ላይ በ2024 ብቻ ነው። 2023/24 የእንግሊዝ ፕሪሚየር ሊግ እንደሆነ ይታወቃል። ነገር ግን 2024 ዓመቱ ከገባ በኋላ ማንቸስተር ሲቲ አሁን ላይ ምንም አይነት ሽንፈት ያልገጠመው ቡድን ሆኗል። በእንግሊዝ ፕሪሚየር ሊግ 46 ጎሎችን አስቆጥሯል። 12 ጎሎች ተቆጥረውበታል። 7 clean sheet ኦችንም ማስመዝገብ የቻለ ቡድን ነው። ትላንትናም በክራቨን ኮቴጅ ያደረገውን ጨዋታ 4-0 በሆነ ውጤት በማሸነፍ ለዋንጫ ፉክክሩ አሁንም አንድ እርምጃ ወደፊት ማለቱን ነው ትላንትና ያስመሰከረውና የፔፕ ጋርዲዮላ ቡድን በቀጣይ ጨዋታዎች የሚያደርገው በጉጉት እንዲጠበቅ አድርጎታል። ተመልሰናል ውድ ቤተሰቦቻችን። ሌላኛው የምናነሳው የትላንትናው ጨዋታ የቼልሲ ጨዋታ ነው። ትላንትና ቼልሲዎች እንግዲህ ከኖቲንግሃም ፎረስት ጋር ነበር ትላንትና ጨዋታቸውን ያደረጉትና በትላንትናው ጨዋታ ላይ ቼልሲዎች የተመለሱበትን ማለትም ደግሞ ሰሞኑን እያስመለከቱን የነበረውን የውጤት ማሻሻላቸውን ትላንትና ማስቀጥለዋል። ትላንትናም 2-1 ከመመራት ተነስተው ነው 3-2 በሆነ ውጤት ማሸነፍ የቻሉት። ትላንትና 3-2 ሲያሸንፉ ማካይሎ ሙድሪክ እንዲሁ ደግሞ ኒኮላ ጃክሰን እና ስተርሊንግ ናቸው ሶስቱን ግቦች ለቼልሲ ማስቆጠር የቻሉት። ትናንትና ማሸነፋቸውን ተከትሎ አሁንም በአውሮፓ ውድድሮች ላይ የሚያስቀጥላቸውን ውጤት ነው ማስመዝገብ የቻሉት። በዘንድሮ እንግዲህ የአውሮፓ ውድድሮች ላይ የመሳተፍ እድላቸው ከፍተኛ የሆነበትን ውጤት ነው ማስመዝገብ የቻለው ትናንትና ቸልሲ። ቸልሲ እንግዲህ በቀጣይ ሁለት መርሃ ግብሮችን ያደርጋል ተብሎ ነው የሚጠበቀው። ምክንያቱም አንድ ተስተካካይ ጨዋታ እንዳለው ይታወቃልና ቸልሲ በቀጣይ ሁለት ጨዋታዎችን ያደርጋል ከብራይተን ኤንድ ሆቭ አልቢዮን፣ እንዲሁ ደግሞ በፕሪሚየር ሊግ የመጨረሻ ቀንም ከቦርንመስ ጋር ነው ጨዋታውን የሚያደርገው። በቀጣይ ሮብ ነው ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን የሚያደርጉት። ስለ ትላንትናው እንግዲህ ጨዋታ አንዳንድ ቁጥራዊ መረጃዎችን ለማንሳት ያክል በትላንትናው ጨዋታ ላይ በ possession ም ይሁን በተለያዩ የቁጥራዊ መረጃዎች ቸልሲ የተሻለ ነበር ማለት ይቻላል ከሙከራ አንጻር እንጂ በ possession 70% ኳሱን ተቆጣጥሮ መጫወት ችሏል ቸልሲዎች። ነገር ግን 12 ሙከራዎችን ነው ማድረግ የቻሉት። በአንጻሩ ኖቲንግሃም ፎረስት 19 ሙከራዎችን ማድረግ ችሏል። ትናንትና ክሪስ ውድ በርካታ የግብ እድሎችን የሳተ ተጫዋች ነው ኖቲንግሃም ፎረስት። ይህንን ተጫዋች በተለይም አርሰናሎች ያስታውሱታል። ከማንቸስተር ሲቲ ጋር ኖቲንግሃም ፎረስት በነበረው ጨዋታ ላይ ግልጽ ሙከራዎችን ሲያመክን የነበረ ተጫዋች ነውና ትላንትናም ይህ ነገሩ ቀጥሎበት ተመልክተናል። ነገር ግን ትላንትና ቸልሲዎች 12 የግብ ሙከራዎችን አድርገው ስድስቱ በትክክል ኢላማቸውን የጠበቁ ሙከራዎች እንደነበሩ ነው የተመለከትነው በትናንትናው ጨዋታ ላይ። ከዛ በተጨማሪ ግን ትላንትና እንግዲህ የተለያዩ ማሻሻሎችን እየተመለከትን ነው የምንገኘው በቼልሲ ቤት። በተለይም ኤንዞ ፈርናንዴስ ጉዳት ከገጠመው በኋላ አሰልጣኝ ማውሪዚዮ ፖቼቲኖ የተለያዩ ነገሮችን ሲጠቀሙ እየተመለከትን ነው የምንገኘው። በተለይም የግራ መስመር ተከላካዩ የሆነው ማርክ ኩኩሬላን ወደ መሀል እየተሳበ እንዲሁ ሞይሰስ ካይሴዶን ሲያግዘው እየተመለከትን እንገኛለን እና ፊት ላይ የማጥቃት አማራጮቻቸውን ጨምረዋል። ከዚህ በፊት ኤንዞ ፈርናንዴዝ በነበረባቸው የጨዋታ አጋጣሚዎች ኮል ፓልመርን እንዲሁ ደግሞ ኒኮላ ጃክሰንን እና ሙካይሎ ሙድሪክን እንዲሁ ራሂም ስተርሊንግን እያፈራረቁ ከሙካይሎ ሙድሪክ ጋር ሲያጫውቱ ተመልክተናል። ማውሪዚዮ ፖቼቲኖ ኤንዞ ፈርናንዴዝን እና ኮነር ጋላገር እንዲሁም ደግሞ ሌላኛው ሞይሰስ ካይሴዶን በአማካይ ስፍራ ላይ ያጫውቱ ነበርና የኤንዞ ፈርናንዴዝ ጉዳትን ተከትሎ ግን አሁን ላይ ኮነር ጋላገር እና ሌላኛው ተጫዋች ደግሞ ሞይሴስ ካይሴዶ እያለው አሁን ኮል ፓልመር 10 ቁጥር ቦታ ላይ እንዲጫወትና ማጥቃቱንም እንዲያግዝ ተደርጓል። ኖኒ ማዱዌኬ ደግሞ በግራ በኩል ላይ እድሎችን እያገኘ እንደሆነ ነው እየተመለከትን የምንገኘው። ይህም በማጥቃቱ ረገድ የተሻሉ እንዲሆኑ አድርጓቸዋል። ስለዚህም በተከታታይ ድሎችን እያስመዘገቡ ነው የሚገኙት ቸልሲዎችና በፕሪሚየር ሊጉም የተሻለ መነቃቃት ላይ ይገኛሉ። አሁን ላይ ቸልሲዎች ባለፉት ተከታታይ ሶስት ጨዋታዎችን አሁን ላይ ማሸነፍ የቻሉት። በደረጃ ሰንጠረዡ አሁን ላይ ሰባተኛ ደረጃ ላይ ተቀምጠዋል። ስድስተኛ ደረጃ ላይ ከተቀመጠው ኒውካስል ዩናይትድ ራሱ በግብ ክፍያ ተበልጠው ነው እንጂ በነጥብ እኩል 57 ነጥቦችን ነው መያዝ የቻሉት። ስለዚህም ወደ ዩሮፓ ሊግ ለማለፍም ትልቅ ትንቅንቅን እያደረጉ ይገኛሉ። ቼልሲዎች ትላንትናም 3-2 በሆነ ውጤት ነው ማሸነፍ የቻሉት። በቸልሲ ቤት በርካታ ጉዳቶች እንደገጠሙ ይታወቃል። ትላንትና እንደውም አንድ ቁጥራዊ መረጃውን እየተመለከትኩ ነበረና ትራንስፈር ማርኬት ባወጣው መረጃ መሰረት በዘንድሮ የእንግሊዝ ፕሪምየር ሊግ በርካታ ጉዳት የገጠመው አንደኛ ደረጃ ላይ የተቀመጠው ቡድን ነው ቸልሲ። በርካታ ጉዳቶች ገጥመውታል። ነገር ግን አሁን ላይ መሻሻሎችን እያስመለከተ ይገኛል። ተጫዋቾቹም ከጉዳት ላይ የነበሩት ተጫዋቾችም አሁን ላይ እየተመለሱለት ነው የሚገኘው። ትላንትናው ጨዋታ ላይ ብቻ ከተመለከትናቸው ክሪስቶፈር ንኩንኩ ትላንትና ወደ ሜዳ የገባ ተጫዋች እንደነበረ እናስታውሳለን። ለረጅም ጊዜ ጉዳት ላይ የነበረው ሪስ ጄምስም ትላንትና ከጉዳት ተመልሶ ወደ ሜዳ የተመለከትነው ሌላኛው ተጫዋች ነውና ዘንድሮ ቸልሲዎች በጉዳት አንደኛ ደረጃ ላይ ቢቀመጡም ነገር ግን ውጤታቸውን አሁን ላይ ማሻሻል ችለዋል። ሪስ ጄምስ ትናንትና መመለሱ ለቸልሲ ደጋፊዎች እፎይታን የሰጠ ጉዳይ ሆኗል። በእርግጥ የውድድር ዓመቱ መጨረሻ ሳምንታት ላይ ነው የምንገኘው፣ ነገር ግን ለቀጣዩ የውድድር ዓመትም በጥሩ ሁኔታ እንዲያገለግላቸው ይጠቅማቸዋል ተብሎ ነው የሚታሰበው። በትናንትናው ጨዋታ ላይ እንኳን 78ኛው ደቂቃ ላይ ተቀይሮ ገብቶ 81ኛው ደቂቃ ላይ በ3 ደቂቃዎች ልዩነት ግሩም ኳስ ማቀበል ችሏል። ለኒኮላ ጃክሰን ነው ትናንትና assist ማድረግ የቻለው። ጥሩ ጭንቅላት ጎል ነው ትናንትና ኒኮላ ጃክሰን ሶስተኛውን ጎል ሲያስቆጥሩ ማስቆጠር የቻለው እና ሪስ ጄምስ ነበር ኳሱን አመቻችቶ ማቀበል የቻለው። በ3 ደቂቃዎች ልዩነት በገባ በ3 ደቂቃ assist ማድረግ ችሏል ሪስ ጄምስ እና ለቼልሲ ጥሩ ዜና የሚባለው ትናንትና እሱ መመለሱ ነው። ስለ ኒኮላስ ጃክሰን እና ስለ ኮል ፓልመር ሳናነሳ መውጣት እንግዲህ የማይታሰብ ነው የሚሆነው። ኮል ፓልመር ትናንትናም የጨዋታው ኮከብ ተብሎ ተመርጧል። በርካቶቻችሁ እንግዲህ እንደምታውቁት አምና በማንቸስተር ሲቲ ነበር ሲጫወት የነበረውና የእንግሊዝ ፕሪምየር ሊግ ጨዋታዎችን እንኳን ማድረግ አልቻለም ነበር ኮል ፓልመር በማንቸስተር ሲቲ። ነገር ግን ዘንድሮ በመጀመሪያ የውድድር ዓመቱ እንዴት አይነት ድንቅ ተጫዋች እንደሆነ እያስመሰከረ ነው የሚገኘው። በትናንትናው ጨዋታ ላይም ጎል አያስቆጠር እንጂ ሁሉም ጨዋታ ላይ በተሰለፈበት ጨዋታዎች በሙሉ ከጎል ጋር እንግዲህ assist ኦችን አድርጎ ወይም ደግሞ ጎል አስቆጥሮ እንደሚወጣ እያስመለከተን ነው የሚገኘው። ትላንትናም ይህንን አድርጎታል። በተለይም ለሚካይሎ ሙድሪክ የሰጠበት መንገድ በበርካቶች አድናቆት እንዲቸረው አድርጎታል። ሚካይሎ ሙድሪክም በጥሩ ሁኔታ ነው ጨዋታውን ወይም ደግሞ ጎሉን ማስቆጠር የቻለው። በእንግሊዝ ፕሪምየር ሊግ ላይ በመጀመሪያ ውድድር ዘመኑ 21 ጎሎችን ማስቆጠር ችሏል። ኮል ፓልመር ታዳጊ ነው። የእንግሊዝ ፕሪሚየር ሊግ የመጀመሪያ ዓመቱ ነው። እጅግ ቆንጆ የውድድር ዓመትን ነው እያሳለፈ የሚገኘው ከቼልሲ ጋር። የቼልሲ የዓመቱ ምርጥ ተጫዋች ተብሎ ተሸልሟል። የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች ዝርዝር ውስጥም የተካተተ ተጫዋች ነው። የዚህ ወር የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋችና የዚህ ወር የእንግሊዝ ፕሪሚየር ሊግ ምርጥ ጎል አስቆጣሪ ነው። ኮል ፓልመር እጅግ አስደናቂ የውድድር ዓመትን እያስመለከተ ይገኛል። በሁለቱም ቁጥራዊ መመዘኛዎች ደግሞ ሁለት digit ኦችን የተሻገረ ተጫዋች አድርጎታል። 21 ጎሎችን በእንግሊዝ ፕሪሚየር ሊግ አስቆጥሯል። 10 assist ኦችን አድርጓል። እንግዲህ 31 የግብ ተሳትፎች አሉት በእንግሊዝ ፕሪሚየር ሊግ ብቻ ማለት ነውና ምን አይነት አስደናቂ የውድድር ዓመትን እያሳለፈ እንደሆነ በርካቶቻችሁ መገመት ትችላላችሁ። ሌላኛው የኒኮላስ ጃክሰን ጉዳይ ነው። ኒኮላስ ጃክሰን በበርካቶች ትችቶች የሚሰነዘሩበት አይነት የአጥቂ ስፍራ ተጫዋች ነው። ነገር ግን በመጀመሪያ የውድድር ዓመቱ እንደሆነ መዘንጋት የለብንም። በርካታ ጎሎችን አስቆጥሯል። 17 ጎሎችን ብቻ ማስቆጠር ችሏል በአጠቃላይ ውድድሮችና በፍጹም ቅጣት ምት ውጪ ደግሞ 14 ጎሎችን በፕሪሚየር ሊግ ያስቆጠረ ተጫዋች ነው። በመጀመሪያ ውድድር ዓመቱ ጥሩ ቁጥራዊ መረጃ ነው ማስመዝገብ የቻለው። ሰሞንኛ አቋሙም መሻሻሎችን እያሳየ ነው። ሲተችባቸው የነበሩ በርካታ ጨዋታዎች ነበሩ። በተለይም ኳስን ከመረብ ጋር የማገናኘት ችግር አለበት የሚሉ ሀሳቦች ሲነሱ ነበር። ነገር ግን መጠነኛ ሰሞንኛ መሻሻሎችን አሳይቷል። በመጀመሪያ ውድድር ዓመቱም ቀላል የሚባል ቁጥራዊ መረጃን አይደለም እያስመለከተን የሚገኘው። 17 ጎሎችን አስቆጥሮ አምስት assist ኦችን ነው በመጀመሪያ ዓመቱ ማስመዝገብ የቻለውና ኒኮላስ ጃክሰንም እንዲሁ ጥሩ የውድድር ዓመትን እያሳለፈ የሚገኝ ሌላኛው ተጫዋች ነው። በርካታ የግብ ዕድሎችን ቢያመክንም አሁን ላይ የቼልሲዎች ትልቁ ተስፋ በአውሮፓ ውድድሮች ላይ የመካፈል እንደሆነ ይታወቃል። በቀጣይ ሁለት ጨዋታዎችን ያደርጋሉ ቼልሲዎች። ቅድም እንደገለጽኩላችሁ የፊታችን ረቡዕ ከብራይተን ኤንድ ሆቭ አልቢዮን ላይ ከሜዳቸው ውጪ ወደ አሜክስ አምርተው ነው የሮቤርቶ ዲዘርቢን ቡድን የሚገጥሙት ቼልሲዎች።
ከዛ በተጨማሪ ግን የፕሪሚየር ሊግ የመጨረሻ ቀን ላይ ቦርንመዝን ቸልሲዎች ይገጥማሉ በሜዳቸውና እነዚህን ጨዋታዎች ማሸነፍ የሚችሉ ከሆነ በእርግጠኝነት የደረጃ ሰንጠረዡን አሻሽለው የሚያጠናቅቁበት እድል አላቸው። ምክንያቱም ኒውካስል ዩናይትድ እና ማንቸስተር ዩናይትድ እርስ በርስ የመገናኘት እድል አላቸው። በቀጣዮቹ ጨዋታዎች ላይ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር እርስ በርስ ይጫወታሉና እንዲሁ ነጥብ የሚጥሉበት እድል ይኖራል ተብሎ ነው የሚጠበቀው። አንዳቸው ካሸነፉ የአንዱን የአውሮፓ ሊግ ውድድር የመሳካት እድል ይኖረዋል፣ በመጠኑም ቢሆን ቸልሲ ማለት ነው። ስለዚህም በዩሮፓ ሊግ ወይም ደግሞ በዩሮፓ ኮንፈረንስ ሊግ የመሳተፍ እድላቸው ትልቅ ነው ተብሎ ነው የሚታሰበው። ከቸልሲ ጋር ካነሳን አይቀር ዘንዳ እንግዲህ ስለ ማውሪዚዮ ፖቼቲኖ ጥቂት ነገሮችን እንበልና ነው ፕሮግራሞቻችንን የምንቋጨው። ማውሪዚዮ ፖቼቲኖ እንግዲህ ከቼልሲ ጋር ስለመልቀቅ ሰሞኑን እየተነሱ የሚገኙ መረጃዎች አሉ። የውጤት ለውጦችን እያመጡ ይገኛሉ ማውሪዚዮ ፖቼቲኖ። ነገር ግን የሚሰጧቸው ሀሳቦች ምናልባት ሊለቁ የሚችሉበት እድል እንዳለ ነው እያሳየ የሚገኘው። ይሄ ውሳኔ የክለቡ እንደሆነ አውቃለሁ ብለዋል። ባለፈው በነበራቸው ሀሳብ ላይ የክለቡ ውሳኔ እንደሆነ አውቃለሁ፣ ነገር ግን ሁለታችንም ስንስማማ ነው በዚህ ቡድን ውስጥ የምንቆየው ሲል ነው ሀሳቡን የሰጠው ማውሪዚዮ ፖቼቲኖ። እንግዲህ የክለቡ ወይም ደግሞ ባለቤቶቹ እንዲቆዩ ፍላጎት ቢኖራቸው እንኳን እኔ ይህንን ነገር ካልፈቀድኩኝ ለቅቄ መውጣት መብቱ አለኝ ሲሉ መናገራቸው ምናልባት በመካከላቸው መቃቃሮች ይኖራሉ ወይ የሚሉ ጥያቄዎችን እንዲያስነሳ አድርጓል። ማውሪዚዮ ፖቼቲኖ አሁን ላይ እንግዲህ በቶትንሃም ያሳየው ድንቅ አቋም እንደነበረ እናስታውሳለን። በአነስተኛ በጀት ድንቅ ቡድን ሰርቶ ነበር በቶትንሃም ሆትስፐርስ። በፓሪስ ሳን ዠርሜን የተጠበቀውን የቻምፒየንስ ሊግ ዋንጫ ማምጣት አልቻለም። እንዲሁም ከትልልቅ ተጫዋቾች ጋርም እንግዲህ መስማማት አልቻሉም ነበር። ያኔ ሜሲ እንዲሁ ኔይማር እና እንዲሁ ደግሞ ኪሊያን ምባፔ በአንድ ቡድን ውስጥ ይዘው እንደነበር ማውሪዚዮ ፖቼቲኖን እናስታውሳለን። እና እነዚህን ተጫዋቾች ይዘው በአውሮፓ ቻምፒየንስ ሊግ ከ16ቱ መሻገር አልቻሉም ነበር። በቼልሲ መጥተው ተጠብቀው ነበር። በመጀመሪያ ውድድር ዓመታቸው ቀውስ ላይ የነበረውን ቸልሲ ያስተካክሉታል ተብለው ነገር ግን እስከ ግማሽ ድረስ ማስተካከል አልቻሉም ነበር። አሁን ላይ ግን መጠነኛ መሻሻሎችን እያሳዩ ነው የሚገኙት። ቸልሲ ትናንትና ከኖቲንግሃም ፎረስት ጋር ያደረገውን ጨዋታ 3-2 በሆነ ውጤት በማሸነፍ ጥሩ ውጤትን አስመዝግቦ ነው ከሜዳ መውጣት የቻለው። የተወደዳችሁን የተከበራችሁ ቤተሰቦቻችን ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ እያመሰገንኩኝ ነው የዛሬ ፕሮግራሜን የማበቃው። ስለተከታተላችሁኝ ስላደመጣችሁኝ እጅጉን ከልብ አድርጌ ያመሰግናለሁ። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። ስለዚህም አዲሱን ቻናላችንን subscribe እያደረጋችሁ የተለያዩ የምንለቃቸውን ትንታኔዎች እንዲሁ ደግሞ በጣም ደስ ደስ የሚሉ የዶክመንተሪ ፕሮግራሞችንም ወደ እናንተን ማድረስ እንጀምራለን። በተለይም ከሰኞ ጀምሮ በሳምንት 3 ቀን ዶክመንተሪ ፕሮግራሞቻችንን ወደ እናንተ እናደርሳለን እና subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በአርሰናልና ማንቸስተር ዩናይትድ ዛሬ ጨዋታቸውን ያደርጋሉ እና ከዚህ ጋር በተያያዘ አንዳንድ መረጃዎችን ይዘን ወደ በኋላ ላይ የምንመለስ ይሆናል። ስላደመጣችሁኝ ግን ለአሁኑ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ሀሳብ አስተያየታችሁን comment box ላይ አጋሩን። መልካም ቀንም እንዲሆንላችሁ ነው በአክብሮት እየተመኘሁ የዛሬ ፕሮግራሜን የማበቃው።